አምባቸው ቁንጮ የፖለቲካው ዘዋሪ ሲሆን ሞት አፍጥጦ እየመጣ እንደሆነ ቀልቡ እየነገረው፣ ጓደኞቹ እየመከሩት፣ እውነታው እየታየው ይህን ለበረከትና ለሹመት የመጣ ሞትን ታዲያ ማን ይሙተው ብሎ ራሱን ለሞት አሳልፎ ሰጥቷል። የከበረውን የሰማዕታትነት አክሊል ከነጓደኞቹ ተቀዳጅቷል። ኢትዮጵያ ብልጽግና መባቻ ላይ ከነጓደኞቹ በከፈሉት መስዋዕትነት ዛሬን ፈጥረውልናል። ዛሬ ሰማዕታቱን የገደላቸው ዲዮቅላጥያኖስ ሐሳቡና ግብሩ ኮስምኖ ለኢትዮጵያ አንዳች ሳይፈይድ ከስጋው ጋር ሞቶ ተቀብሯል። ባንኮኒ ተገድፎ አልባሌ ቦታ ላይ የሞተና በስራ በተጠመደበት ጠረጴዛው ላይ የሞተ አንድ አይነት ስም አይወጣላቸው። ይህንን በጥልቅ የሚረዳው የአገሬ ሰው አሟሟቴን አሳምርልኝ የሚለው ለዚህ ነው። የአምባቸውንና ጓደኞቹን አሟሟት ስናነብ መጽናናት ያለብንም ለዚህ ነው። እውነታቸውን አጽንተው ሐሳብ ሲለዋወጡ፣ ተግባራቸውን ሲወጡ፣ በቢሮአቸው ደፋ ቀና ሲሉ ያለፉ የእኛ ደም መፍሰስ የመጨረሻ ይሁን ብለው ሰማዕት የሆኑ ጴጥሮሶቿን ኢትዮጵያ ውለታቸውን አግንና ትዘክራቸዋለች። ጸብን ዘርተው ለደም መፋሰስ ለዓመታት ያለፉትን በግብር የተባበራቸውን ውድ ሕይወት ቀጥፎ ሊያመልጥ ሲታተር ቀን ወጥቶ ያጋለጠው የንጹሐን ደም አንጋሾችን ጠርቶ ደመወዝን የከፈለውን ዲዮቅልጥያኖስን ልንረግመው ይገባል። Thank you very much። በሁለት ጉዳዮች ላይ መጀመር እፈልጋለሁ። አንደኛው ከራስ ኃይሉ ተክለ ሃይማኖት ደብዳቤ እንጦጦ ታስረው ለአፄ ምኒልክ የላኩት ግጥም ወይም አቤቱታ። ሁለተኛው ይልማ ደሬሳ በትልቁ ቤተ መንግስት ታስረው በነበረ ጊዜ እኔም አባት አብሮ ታስሮ ነበር የነገሩትን ነገር በዚህ ነው የምጀምረው። ይህን የመጀመሪያውን ያገኘሁት ከአለማየሁ ገላጋይ መለያየት ሞት ነው ከሚል ስብስብ ነው። የሸዋ ንጉሥ ምኒልክና የጎጃሙ ንጉሥ ተክለ ሃይማኖት በወዳጅነት ዘመናቸው ላይ ናቸው። አንድ ጥላ ስር ቁጭ ብለው ሲጨዋወቱ እንዲህ የሚል ቃል ተግባቡ አሉ። እኔ ቀድሜ የሞትኩ እንደሆነ ልጆቼን አደራ ነው፣ አንተም ቀድመህ ከሞትክ ልጆቼን ተባባሉ። Anyway ጸሐፊው እንደሚለው እንደ አጋጣሚ ንጉሥ ተክለ ሃይማኖት ይሞታሉ። So ልጃቸውን ጠርተው ራስ ብለው ጎጃምን ይሰጧቸዋል። አጼ ከሆኑ በኋላ ማለት ነው። እዛም ብዙም ሳይቆዩ ልጅነትም አለ፣ አንዳንድ ጎጃምን ሕዝብ በድለዋል ተብለው ተጠርተው ይመጡና ይህን ልጅ ለ4 ወር እንጦጦ እሰሩልኝ ብለው 4 ወር ታሰሩ። በዚህ 4 ወር ውስጥ የሚያስታውሳቸው ጠፍቶ 4 ዓመት ሆነ። የዚህን ጊዜ ይህችን ስንኝ ላኩላቸው። አደራ ይላል ሟች፣ እሺ ይላል ቀሪ፣ መቼም የለም ብሎ ቆሞ ተናጋሪ ሲሏቸው እሳቸውም ረገረግ ፍቱልኝ ብሎ ይፈቷቸውና መልሰው ይሾሟቸዋል ይላል። ዛሬ ያየነው ልጆቹ ያዘጋጁት ወዳጆቹ ያዘጋጁት መቼም የለም ብሎ ቆሞ ተናጋሪ የሚለውን የሚሽር ስለሆነ በእጅጉ ደስ ብሎኛል። ለምን ቆሞ የሚናገሩ ጓደኞቹ ኮምሬዶቹና ልጆቹ እዚህ በመኖራቸው። ሁለተኛውም ተመሳሳይ የሆነ ነገር ነው። ይልማ ደሬሳ እስር ቤት አባቴም ነበር። ፀሐይ ስንሞቅ እጄን ያዙኝና አለ፣ አሰፋ እነኚህ ሰዎች ይጨርሱናል። ከሁሉም ያሳዝነኝ ታሪካችን የሚጽፍልን ልጅ አልወለድንም ብለውኝ ነበር አሉ። ይህንን የይልማ ደሬሳን ፍርሃት እነ መዓዛ አምባቸው ተሻግረውታል የሚልም ስላለኝ በጣም ደስ ብሎኛል። ጠንካራ ልጆች አሉ። ሰውየው ተረስተው የሚቀሩ አልመሰለኝም። አሁን ትንሽ ነገር ልበል። የተሰጠኝ 10 ደቂቃ ነው። ሶስቱን ሳልበላው አልቀርም። አጠር ያለች እንትን ናት፣ ከሰው መርጦ እንትን ናት ያዘጋጀኋት ጽሑፍ።
ታላቁ መጽሐፍ የሰማችሁትን ተናገሩ፣ ያያችሁትን መስክሩ እንዲል የሰማነውን እንናገራለን፣ ያየነውን እንመሰክራለን። ዛሬ እኔም በዚህ የኃላፊነት ስሜት የሰማሁትን ልነገራችሁ፣ ያየሁትን ልመሰክር ግድ አለብኝና በዚህ ስፍራ እንድቆም የጋበዛችሁኝም የዶክተር አምባቸው መኮንን ቤተሰቦች በእጅጉ አመሰግናለሁ። ምስክርነቴን የምሰጠው ከዘመነ ሰማዕታት እስከ ዘመነ ብልጽግና ዋዜማ የተከሰቱ ግጥምጥሞሽን እያጣኮስኩ ይሆናል። ዘመነ ሰማዕታትን ስናነሳ ታቦትና ጣዖት ለምርጫ የቀረቡበት ወቅት ነበር። ገዳይና ሟች በእምነት ሰበብ የተፋጠጡበትም የታሪክ አውድ ያስታውሰናል። ከእንጨት መርጦ ለታቦት፣ ከሰው መርጦ ለሹመት እንዲሉ ዘመኑ የተመረጡ እንጨቶች ታቦት ሆነው የቃል ኪዳን ታቦት ማኅተም አርፎባቸው ቢከበሩም ባልታደሉት እንጨቶች የተጠረቡ ጣዖታት የተመለኩበትም ዘመን ነበር። ከሰው የተመረጡት በሰማዕታትነት ክብርና ማዕረግ አግኝተው ቢሾሙ ያልታደሉ ሰዎች በአምልኮ ጣዖት ተደናቁረው በጊዜያዊ ክብር ተወድሰውና ገነው የተቂያቂያሉበትን ዘመን ይተርክልናል። በዘመነ ሰማዕታት በክፉ ምግባራቸው ከሚጠቀሱ ነገሥታት መሃል ዲዮቅልጥያኖስ በግንባር ቀደምትነት ይነሳል። በዘመኑ ብዙ ምዕመናንን ጨፍልቋል። ከፍተኛ አብያተ ክርስቲያናትን አውድሟል። በሊቀ መዘምራን ለአከ ማርያም ወልደ ዮሐንስ ከግዕዝ ወደ አማርኛ በተመለሰው ስንክሳር መጽሐፍ ያነበብኩት ታሪክ ለዛሬ እሳቢያችን የተስማማ ሆኖ አግኝቼዋለሁ። ሊቀ ካህን ከነበረው ቴዎድሮስና ሶፊያ ከተባለች እመቤት በስለት የተገኘው ጴጥሮስ የተባለ ልጅ ነበራቸው። ልጃቸው በሥነ ምግባርና በሃይማኖት ተኮትኩቶ እንዲያድግ በዘመኑ ሊቀ ጳጳስ ከነበረው ቴዎናስ ሰጥተውት በእሱ ስር በአግባቡ መንፈሳዊ ትምህርትን ተምሮ አድጓል። ሊቀ ጳጳሳት ቴዎናስ ባለፈ ጊዜ በመንፈስ ቅዱስ ተመርቶ በሰጠው ትእዛዝ መሠረት በእግሩ ተተክቶ 17ኛው የእስክንድሪያ ሊቀ ጳጳሳት እንዲሆን ጴጥሮስ ተመረጠ። አምልኮ ጣዖት ተስፋፍቶ ክርስቲያኖች በጅምላ በሚጨፈጨፉበት በዚህ ዘመን ሰማዕታት ምዕመናን በእምነታቸው ጸንተው በአምልኮ እግዚአብሔርን እንዲወስኑ በሚሰጠው ትምህርት የተከፋው ዲዮቅልጥያኖስ እሱንም ጭዳ ሊያደርገው አንጋቾቹን ላከ። ሕዝቡ በጣም ይወደው ነበርና ለክፋት እንዳይታረቅ ከንጉሱ መልእክተኞች ሊከላከሉት ሕዝቡ ተነሳ። ሊቀ ጳጳሳት ጴጥሮስ በእርሱ ምክንያት በሕዝቡ የሚደርሰውን ጥፋት ባወቀ ጊዜ ራሱን አሳልፎ ለመስዋዕትነት ሊሰጥ ወሰነ። ሕዝቡንም በሃይማኖታቸው እንዲጸኑ መክሮና ገስጾ በእርሱም አንዳችም ጉዳት እንደማይደርስ አስገንዝቦ ወደ ቤታቸው እንዲገቡ አዘዛቸው። ሁኔታውን ካረጋጋ በኋላ ወደ እግዚአብሔር ጸለየ። አቤቱ ጌታዬ ሆይ፣ እኔ ስለ እምነቴና ሃይማኖቴ ስለ አንተ ፍቅር ስል ራሴን አሳልፌ እሰጣለሁ። ፈቃድ ይሁንልኝና የእኔ ደም መፍሰስ የጣዖት አምልኮና የዘመነ ሰማዕታት መጨረሻ ይሁንልኝ ብሎ ለመነው። በዚህ ወቅት ይሁን ይደረግ የሚል ቃል ከሰማይ ተሰማ ይላል። ከዚህ በኋላ ሊቀ ጳጳሳት ጴጥሮስ ወደ ንጉሥ ጭፍሮች ላከባቸውና ወስደው በሰማዕታትነት አንገቱን ቀሉት። ከሰው የተመረጠው ይህ ታላቅ ሰው በሰማዕትነት ተሾሞ ወደ ዘላለም ክብር ሲሄድ የዘመነ ሰማዕታት መጨረሻው ሊሆን ዲዮቅላጥያኖስም ገናና ስሙ ጠፍቶ ተዋርዶን እንደ በግ ሳር በልቶ በአሰቃቂ አሟሟት ሞቶ ዋጋውን አግኝቷል። ከዚህ በኋላ ሊቀ ጳጳሳት ጴጥሮስ ለእኔ ወንድማችን አምባቸው በኢትዮጵያ ምድር ግፍና መከራ እንዲቆም የኔን ደም መፍሰስ የመጨረሻው አድርገህ እንደ ጣዖት ባላዋቂዎች የሚመለከውን የኢህአዴግ ከንቱ አስተምህሮ መጨረሻ አድርግልኝ፣ የኢትዮጵያን ብልጽግና ቀንዲል አብራልኝ ብሎ ችቦን አቀጣጥሎ በክብር ራሱን በሰማዕትነት አሳልፎ የሰጠ መሆኑ ይሰማኛል። ይህን ስል ፊታውራሪውን አስቀድሜ ለመጥቀስ እንጂ ጓደኞቹ ይህን ክብር እንደሚጋሩ በመዘንጋት አይደለም። ይህን የሰማዕታት ደም ያፈሰሰው ከፍተኛ ውድመት ያደረሰው ዲዮቅልጥያኖስም ከነ መሰሪ ሐሳቡ የመጨረሻውን የውርደት ጽዋ ጠጥቶ እስከ ወዲያኛው አልፏል። በሐሳቡና በግብሩ ጴጥሮስ ሆኖ ያለፈው ወንድማችንን ስናነሳ የሰማነውን በመናገር ያየነውን በመመስከር እውነቱን አስረግጠን ነው። ሰማዕትነት ማለት ለሚያምኑበት ዓላማ ከዲስኩር ባሻገር ራስን አሳልፎ በመስጠት ዋጋ ለመክፈል በአሸናፊነት ስነ ልቦና ልቆ የመገኘት ልዕልና ነው። በዓላማ አንድነት የተሰባሰቡ ሁሉ ውጤቱን ይሻሉ እንጂ መስዋዕትነትን ለመቀበል ጸንተው ይቆማሉ ማለት አይደለም። ጽድቅን አብዝተው የሚሹ ሁሉ ሞትን በጸጋ አይቀበሉም። እስካሁን ከታዘብነው የፖለቲካና የፖለቲከኞች ድርሳን እንደምንማረው ዓላማቸውን ቀርጸው ፖለቲካን በፊታውራሪነት የሚዘውሩ ልሂቃን በርካታ አባላት የማሰባሰብ ጽኑ ፍላጎታቸው የሚመነጨው ስልጣኑን የሚጋራቸው ወዳጅ ለማፍራት ሳይሆን መስዋዕትነቱን የሚሸከምላቸው በሰማዕታትነት ጭዳ ለመሆን የቆረጠ በመንጋ የሚዘውሩት ግሪሳ የመፍጠር ዝንባሌ ይመስለኛል። አምባቸው ቁንጮ የፖለቲካው ዘዋሪ ሲሆን ሞት አፍጥጦ እየመጣ እንደሆነ ቀልቡ እየነገረው፣ ጓደኞቹ እየመከሩት፣ እውነታው እየታየው ይህን ለበረከትና ለሹመት የመጣ ሞትን ታዲያ ማን ይሙተው ብሎ ራሱን ለሞት አሳልፎ ሰጥቷል። የከበረውን የሰማዕታትነት አክሊል ከነጓደኞቹ ተቀዳጅቷል። ኢትዮጵያ ብልጽግና መባቻ ላይ ከነጓደኞቹ በከፈሉት መስዋዕትነት ዛሬን ፈጥረውልናል። ከዘመነ ሰማዕታት ታሪክ እንደምንማረው ብዙዎቹ አንገታቸውን ለሞት አሳልፈው እየሰጡ በሰማዕታትነት ያለፉት የተነሱባቸውን ባላጋራዎቻችን መግደል ስላልቻሉ ሳይሆን ለእምነታቸው በመሞት የሚያበቅሉትን እልፍ ተከታይ የሚያተርፉትን ዋጋ በውል ስለሚረዱት ነው። የሚገድሉ ከነእምነታቸው ዓላማቸውን ሰንክለው ይመክናሉ። በሰማዕታትነት ራሳቸውን አሳልፈው የሚሰጡ እምነታቸውን አጽንተው ዓላማቸውን አሰርጸው በመንፈስ ሽግግር ያፈራሉ። የሰማሁትን እነግራችኋለሁ፣ ያየሁትን እመሰክራለሁ። ዛሬ ሰማዕት ሆኖ የሞተው አምባቸው እምነት ጎምርቶና አፍርቶ ዓላማው ተሳክቶ የኢትዮጵያ አንድነት መንፈስ ኢትዮጵያንን አስተባብሮ የልጆቿን የኢትዮጵያ ለመስራት የሁላችንም ልብ ያጎራበተበት የብልጽግና ምዕራፍ ላይ አድርሶናል። ዛሬ ሰማዕታቱን የገደላቸው ዲዮቅላጥያኖስ ሐሳቡና ግብሩ ኮስምኖ ለኢትዮጵያ አንዳች ሳይፈይድ ከስጋው ጋር ሞቶ ተቀብሯል። በመጨረሻ ሁለት ነጥቦች ልበልና አንድ ወዳጄ የሰጠኝ ግጥም አለ፣ አጭር አንብቤላችሁ ወደ ቦታ ይመለሳሉ። ያንን ሁለት ነገሮች አልኩት። አንደኛ፣ ያንን አስቸጋሪ ዘመን የለወጡት እናምባቸው ግን በመግደልና በማሳደድ ሳይሆን ኢህአዴግ በግፍ ያሰራቸውን ፈተው፣ ያሳደዳቸውን መልሰው፣ የጣላቸውን አንስተው እምነታችሁን በነፃ አራምዱ፣ እውነታችሁን ኑሩት ብለው በሰጡት ዕድል አቅማቸውና ባፈረጠሙና ጥርስ ባወጡ አራዊት ተነክሰው ሸሽተው ሳይሆን እውነቱን ተጋፍተው ገለው ሳይሆን ሞተው ነው። ሁለተኛ፣ በመጨረሻ አምባቸው የት ሞተ? በሕይወት ሳሉ በግብራቸው አግንነን የምናነሳቸውም ይሁን አኩስሰን የምናያቸው ሰዎች የሞቱበት ቦታ ግብራቸውና ሐሳባቸውን ይነግረናል። ባንኮኒ ተገድፎ አልባሌ ቦታ ላይ የሞተና በስራ በተጠመደበት ጠረጴዛው ላይ የሞተ አንድ አይነት ስም አይወጣላቸውም። ይህንን በጥልቅ የሚረዳው የአገሬ ሰው አሟሟቴን አሳምርልኝ የሚለው ለዚህ ነው። የአምባቸውንና ጓደኞቹን አሟሟት ስናነብ መጽናናት ያለብንም ለዚህ ነው። እውነታቸውን አጽንተው ሐሳብ ሲለዋወጡ፣ ተግባራቸውን ሲወጡ፣ በቢሮአቸው ደፋ ቀና ሲሉ ያለፉ የእኛ ደም መፍሰስ የመጨረሻ ይሁን ብለው ሰማዕት የሆኑ ጴጥሮሶቿን ኢትዮጵያ ውለታቸውን አግንና ትዘክራቸዋለች። ጸብን ዘርተው ለደም መፋሰስ ለዓመታት ያለፉትን በግብር የተባበራቸውን ውድ ሕይወት ቀጥፎ ሊያመልጥ ሲታተር ቀን ወጥቶ ያጋለጠው የንጹሐን ደም አንጋሾችን ጠርቶ ደመወዝን የከፈለውን ዲዮቅልጥያኖስን ልንረግመው ይገባል ይላል። አሁን የልጅ ወንድሜን ትንሽ ግጥሞች ልበልና ልጨርስ። ገደልኩ አይበል ገዳይ ራሱን በቁም ሞት ሲያደባይ በሕሊና ሲቃ ሲሰቃይ ገዳይ ነው ሟች ሟችም አረፈ በአጸደ ነፍስ ተንሳፈፈ ዓላማውን እንደጻፈ ከእምነቱ ከእውነቱ ጋር እንደከነፈ፣ ከሚወዳት ነፃነቱ ጋር እንደተቃቀፈ፣ የምድር ስጋውን አረገፈ፣ የሰው ገላውን ገፈፈ፣ ሟችም አረፈ። ገዳይ ሞትኩ ይበል ይልቅስ። በጀብደኝነት ሲጃጃል ሙሽራው ግርጌ ሲቅለሰለስ፣ ሟች ነፃነቱን ሊያገባት ድል ያለ ሰርጉን ሲደግስ፣ ገዳይ በቁሙ ሞቶ በሞት ኑሮ ሲያለቅስ፣ ታዲያ ገዳይ ማንን ገደለ? ራሱን እንጂ ያቀለለ፣ ህልሙን እንጂ የሰነከለ፣ እውነቱን እንጂ ያበለ፣ እምነቱን እንጂ ያጎደለ፣ ሟቹን ለሰርግ ወደ አማልክቱ ሸኝቶ በሞት ኑሮ የታለለ፣ ገዳይ ራሱን የገደለ በሞት ኑሮ እየሸለለ ብያለሁ። አመሰግናለሁ በጣም።